እባላለሁ። 19 ዓመቴ ነው። ከጥቂት ወራት በፊት በሀገራችን ከሚገኘው ትልቁ ዩኒቨርሲቲ የመጀመሪያ ዓመት STEM ትምህርቴን አጠናቅቄያለሁ። ከዛም ሌላ አዎንታዊ ለውጥ ለማምጣት በኦንላይን በእኔ ዕድሜ ለሚገኙ ተማሪዎች ድጋፍ የሚያሰባስብ መድረክ ፈጥሬያለሁ። ያ የእኔ platform ነው። ከጠበቅኩት በላይ ስኬታማ ሆኖልኛል። እኔና ጓደኞቼ ያሰባሰብነው ድምፅ የመንግስትን ትኩረት ሊስብ ችሏል። በዛም መምህራኖቻችን ደሞዛቸው እንዲከፈላቸውና ያም በስራ ማቆም አድማ ትምህርታችን እንዳይስተጓጎል ማድረግ ችሏል። እቺ አብራኝ የምትኖር ጓደኛዬ ሊያ ናት። ለተማሪዎች ህብረት ፕሬዝዳንትነት ታጭታለች። እቺ ደግሞ ኤቢ ናት። እሷ ደግሞ ኦዋ ትባላለች። ሁሉም ለሊያ የምርጫ ዘመቻ ይሰራሉ። የዩኒቨርሲቲ ተማሪዎች አይደሉም፣ ነገር ግን ስራው ከድህነት እንዲላቀቁ ይረዳቸዋል። ይሁንና ኦዋ በድንገት የሚተማመኑበት ሰራተኛ መሆኗ ቀርቷል። ሊያ በኦዋ ላይ እምነት መጣል ካልቻለች ምርጫውን አላሸንፍም የሚል ስሜት አድሮባታል። ሊያ ኦዋን ልታውጣጣት ስትሞክር እያለቀሰች ጥላት ሄደች። ሊያ እያዘነችም ቢሆን እንድትሄድ ከመፍቀድ ውጭ ሌላ አማራጭ አልነበራትም። እኔ ግን እርግጠኛ አልነበርኩም። ልጆቹን ሳውቃቸው ጠንካራ ሰራተኞች ነበሩ። ስለዚህ ኤቢን ኦዋ ለምን ከስራ እየቀረች እንደሆነ ለማወቅ አናገርኳት። ኦዋ ስራዋን እጅግ እንደምትወድና ላለመቅረትም ትጥር ስለነበረ የወር አበባ መቀበያ የምገዛበት ገንዘብ ስላልነበራት እንደሆነ የምትቀረው ነገረችኝ። የወር አበባ መቀበያዋን ንጽህና በጎደለው መንገድ ትጠቀም ስለነበረ ጤናዋ አደጋ ላይ ነው። እኔን የወር አበባ ህልሜን ከማሳካት ወደኋላ ስላላስቀረኝ ልብ አላልኩትም ነበር። አሁን ግን ልታገልለት የሚገባ ጉዳይ እንደሆነ ገብቶኛል። ተጽዕኖ መፍጠር እንደምችል አውቃለሁ እና ለሴቶች ለመታገል ቆራጥ ነኝ። ስለ ኦዋ ሁኔታ መረጃ ሳፈላልግ ባገኘሁት ነገር ተገረምኩኝ። እውነታው የወር አበባ መቀበያ እጦት በልጃገረዶችና ሴቶች ሕይወት ላይ ከፍተኛ ሚና አለው እና ያን ቀድሜ ባለማወቄ ሀፍረት ይሰማኛል። የልጆች ትምህርት ቤት መሄድ፣ የመስራት ወይም ከአንድ ቦታ ወደ ሌላ ቦታ መንቀሳቀስ የሚወሰነው የንጽህና መጠበቂያ ምርቶችን በቀላሉ በማግኘት ወይም ባለማግኘታቸው ላይ ነው። በጤንነት ላይ የሚኖረውን አሉታዊ ተጽዕኖ ሳናነሳ እንኳን ነው። ኦዋን እንደ ገጠማት አይነት ማለት ነው። እኔ መድረኬን ተጠቅሜ ለውጥ ማምጣት እችላለሁ። ማሰባሰቢያ በማደራጀት የንጽህና መጠበቂያ ምርቶችን ለተጋላጭ አካባቢዎች እንዲደርሱ ማድረግ እንችላለን። ለኦዋ ብቻ ሳይሆን ለሁሉም ድጋፍ ለሚያስፈልጋቸው ልጃገረዶች በሙሉ። የወር አበባ መቀበያ እጦት የጤና ችግር ማስከተል ብቻ ሳይሆን ልጃገረዶች ወደ ትምህርት ቤት እንዳይሄዱ፣ በስፖርትና በማህበራዊ እንቅስቃሴዎች ላይ እንዳይሳተፉ ሊያደርግ ይችላል። የንጽህና መጠበቂያ ምርቶችን በማሳደግ ልጃገረዶች ንቁ፣ ክብር ያለውና ጤናማ ሕይወት የመምራት እድል ማግኘት ይችላሉ።